በረከት ይፈልጋሉ፣ ግን መውጣት የማይችሉ ሰዎች አሉ። ኃጢአት ያሸንፋቸዋል። ካህን እኮ ሰው ነው። አዎ ሰው ነው፣ መልአክ አይደለም። ግን የተለየ ለመቅደሱ የተለየ ልብ ብሎ አንዳንድ ጊዜ ሰዎች ጥጥር ይልባቸዋል። የእግዚአብሔር ቃል የሰሙት ይጠፋቸዋል። ብዙዎቻችን ይሄ የመንፈስ ቅዱስ ስጦታ አለብን ብያቸዋለሁ። በ40ና በ80 ቀን ያገኘነው መንፈስ ቅዱስ ጸጋ ማደግ አለበት። በምን? በጾም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን፣ በአምላክ አማልክት፣ በብርሃን ብርሃናት የተሰኛችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም ልጆች፣ በአምላካችን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? በቸርነቱ ያልተለየን የቅዱሳን አምላክ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። የሉቃስ ወንጌል ምዕራፍ 24 ከቁጥር 44 ጀምሮ እስከ መጨረሻው ድረስ ያለውን ሐሳብ እንሰማለን። አምላካችን እግዚአብሔር ከኛ ጋር ይሆነልን። ቃሉን እናነበዋለሁ። የሉቃስ ወንጌል ምዕራፍ 24 ቁጥር 44። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባዋል አለ። የነገርኋችሁን ቃሌን ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሮን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛው ቀንም ከሙታን ተለይቶ ይነሳል። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክር ናችሁ። እነሆም አባት የሰጠኝን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትቀበሉ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለት። በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔር እያመሰገኑ እየባረኩ በመቅደስ ኖሩ። አምላካችን እግዚአብሔር ስለ ቃሉ ስሙ የከበረና የተመሰገነ ይሆንልን። ጌታችን የመድኃኒታችን የኢየሱስ ዕርገት ነው ዛሬ የምንመለከተው። ክርስቶስ ከሰማያት ከፍ ከፍ ብሎ፣ ማነው ከምድር ከፍ ከፍ ብሎ በሰማይ ባለው በአባቱ ክብር በአባቱ ቀኝ ተቀምጧል። ይህ ደግሞ ቤተክርስቲያን ዕርገት ትለዋለች። የክርስቶስ ወደ ሰማይ ማረግ። ዕርገቱን በተመለከተ ብዙ ጸሐፊዎች ጽፈዋል፣ ብዙ ሰዎች ተናግረዋል። ክርስቶስ ከሙታን ተለይቶ መነሳቱን ደግሞ ማረጉን በዓይናቸው ያዩ ሐዋርያት በሚገባ ጽፈዋል። በበልጥ ሉቃስ የዕርገቱን ጉዳይ በራሱም ወንጌል በሉቃስ ወንጌልም በሐዋርያት ሥራ መዝግቦታል። በሐዋርያት ሥራ ምዕራፍ 1 ላይ ደቀ መዛሙርቱን እንዳወጣቸው ይዟቸውም እንደባረከ የሚናገር ሐሳብ ነው ያለ። መጽሐፉ ስንመለከተው እንዲህ ይላል። እስከ ቢታንያ ያወጣቸው፣ እጁንም አንስቶ ባረካቸው። ከዚህ ከሰማይ ኃይል እስክታገኙ ድረስ በኢየሩሳሌም ቆዩ አላቸው። እነሱም ወደ ኢየሩሳሌም ተመለሱ። ከቢታንያ በመቅደስ ኖሩ፣ እያገለገሉት ቆዩ። እነዚህ አምስት ነገሮችን ነው የምንመለከተው። አምስቱ ነገሮችን ብበሉ፣ አንደኛ አወጣቸው፣ አውጥቶም ባረካቸው። ሁለተኛ አደራ ሰጣቸው፣ ማስጠንቀቂያ ሰጣቸው፣ እንዳትወጡ ከኢየሩሳሌም የሚል። ሶስተኛ ወደ ሰማይ ከፍ ከፍ አለ፣ ዓይናቸው እያዩት ከፍ አለ። አራተኛም እነሱ ወደ ኢየሩሳሌም ተመለሱ።
በመጨረሻም በአምስተኛ ደረጃ ኖሩ በኢየሩሳሌም። ምን እያደረጉ? እያገለገሉና እያመሰገኑ በመቅደስ ውስጥ ኖሩ። ይሄ ነው ሐሳቡ። ክርስቶስ ወደ ሰማይ ያረገው ከተነሳ በ40ኛው ቀን ነው። እስከ 40 ቀን ድረስ ደቀ መዛሙርቱን እየጎበኘ ያስተምራቸው ነበረ። መጽሐፍትን እንዲተረጉሙ አእምሮአቸውን ሁሉ ይከፍትላቸው ነበር። እዚህ ጋር ልብ በሉ፣ ይነግራቸው ነበረ። ስለምን? ስለ ሞቱ፣ ስለደረሰበት መከራ በሙሴ በመዝሙራት በትንቢት መጽሐፍት ስለ እሱ የተነገሩት ነገር ሁሉ ያብራራቸው ነበር። ክርስቶስ ድንገት መጥቶ አልሞተም። ክርስቶስ ድንገት ሞቶ አልሰቀለም። ድንገትም አልተወለደም። በነቢያት በመዝሙራትና በሙሴ መጽሐፍ የተጻፉትን ትንቢቶች አሉ። እነሱ ይፈጸሙ ግድ ስለሆኑ ያናገረው መንፈስ ቅዱስ የክርስቶስን ሞትና መከራ ተመልክቶ አስቀድሞ የወረደላቸው መንፈስ ቅዱስ አሁን ደግሞ ትርጓሜውን ገለጠላቸው። መንፈስ ቅዱስ ክርስቶስ ከመከራ መከራ ይቀበላል፣ ሦስተኛው ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏልና እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እልክላችኋለሁ አላቸው። መጽሐፍትን ደግሞ ያስተውሉ ዘንድ አእምሯቸውን ከፈተላቸው። ልብ ብሎ አንዳንድ ጊዜ ሰዎች ጥጥር ይልባቸዋል። የእግዚአብሔር ቃል የሰሙት ይጠፋቸዋል። የገባቸው የመሰላቸው ድጋሚ ሲያሰላስሉት ወይም ለሰው ለመናገር ሲሞክሩ እልም ነው የሚለው። ጉባኤ አይቀሩም። በጉባኤ ይሳተፋሉ። በማታ መርሃ ግብር፣ በጠዋት መርሃ ግብር፣ በንግስ መርሃ ግብር ቃል እግዚአብሔር ደስ ይላቸዋል። ግን ትምህርቱ አይገባቸውም። ምንድን ነው? መጽሐፍትን ያነባሉ፣ ብዙዎቹ ይገልጣሉ፣ ግን አይገባቸውም። ምንድን ነው የሚለው? መምህራን ይጠይቃሉ። ይሄ ማለት ምን ማለት ነው ብለው ይጠይቃሉ። ያስረዳቸዋል፣ ግን አይገባቸው። ሲነበቡ ሲተረጎሙ ከጉባኤው ሳይለዩ ለአፍታ እንኳን ሳይለዩ ያዳምጣሉ፣ ግን አይገባቸው። ምንድን ነው ሲል ለካ መንፈስ ቅዱስ መባረክ ያስፈልጋል። አእምሯቸው ያደርገላቸው ከፈተላቸው። ሁልጊዜ ለመማር ስትቀመጡ እግዚአብሔር መንፈስ ቅዱስ አእምሮ ክፈትልኝ በሉት። እግዚአብሔር ካልከፈተ አይሆንም። እግዚአብሔር መንፈስ ቅዱስ ለቃል እግዚአብሔር ሲያነሳሳን ሶስት ነገር ይሰጠናል። አንደኛ ብርታት ይሰጠናል፣ ቁጭ ለመማር። አሁን ብዙዎች እኮ መጥተው ለመማር ብርታት አጥተዋል። እንደውም በቀላል አማርኛ እኔ እኮ ሙዴ አይደለም ይላሉ መማር። ቁጭ ብሎ መማር እኔ ሙዴ አይደለም። ብዙም ቄሶቹ የሚሉት መስማት ሙዚቃ ቢሰማ ነው ደስ የሚለው። የ mood ጉዳይ ነው ያደረገው። ይሄ እኮ the absence of Holy Spirit የመንፈስ ቅዱስ መጥፋት ነው። ለጉባኤ ጠራ ሰማዕታትን እኮ ለመከራ የጠራቸው መንፈስ ቅዱስ ነው። አሁን ለእርድ ለቢላዋ ወይም ለሰይፍ አይደለም ጠሩት፣ ለወንጌል ነው። ከባድ ነው የሚሉ ሰዎች እስቲ ጓደኞች ኑ እስቲ እንዲህ በላቸው። እሺ ውይ ችግር ደስ እኔ ቤተክርስቲያን እወዳለሁ። ቀኑ ደርሶ ስደውላቸው አቤት ምክንያቱ፣ አቤት ምክንያቱ፣ አግዳሚው ነው፣ መምህሩ ነው፣ አየሩ ነው፣ የቤቱ ጉዳይ ነው፣ ብቻ ይደረድራል። ግን ደስ ይላቸዋል። አንደኛው እናንተ ያሸነፋችሁ ትግል ለመማር መጣታችሁ ነው። ይሄ ትልቁ ትግል። እግዚአብሔርን ለመስማት የበረታችሁበት ይሄ አቅም ታመሰግኑበት ይገባል። ንግድ አይገባችሁ ትምህርቱ ምንም አይምሳላችሁ። ብቻ ለጉባኤው መገኝ በጉባኤ ስትገኙ እኮ ቃለ እግዚአብሔር ነው የምትሰሙት። ሌላ ስም የድር የፖለቲካ ጉዳይ አለ እግዚአብሔር ቃል የምትሰሙት። በዛ ላይ ደግሞ ክርስቶስ ምን እኔ በእኔ ስም ከተገኛችሁ ከተቀመጣችሁ ባላችሁበት እኔ አሁን ክርስቶስ ጋር ለመወያየት የመጣችሁ ተው፣ ግድ የለም የቀረውን ምዕራፍ ቁጥር ጴጥሮስ ጳውሎስ እሱ ሊደናገርባችሁ ይችላል። ግን ክርስቶስ ከዚህ አለ። ይሄን አሸንፋችሁ እንዳመጡ ያለውን መከራ አልነግራችሁም። ከእናንተ ከኔ በላይ ታውቁታላችሁ። ስንት ቀን ቀራችሁ? ምን ሆናችሁ? እንጃ። ለምን ግን ቀረው? የዛሬ ሳምንት 15 ቀን ለምን ነበር የምን ነበር የምትል በኋላ ካለባችሁ በኋላ ከመጣችሁ በኋላ ደግሞ እንዴት ተሻገርኩት ያንን ድካም ዛሬስ አልሄድም ያላችሁበትን የዓርቡን ጉባኤ ወይም የወንጌሉን አገልግሎት ወይም የቅዳሴውን መርሃ ግብር እንዴት ችላችሁ መጣችሁ? አታውቁትም። እጃችሁ ያመጣው መንፈስ ቅዱስ መንፈስ ቅዱስ። ስለዚህ እግዚአብሔር መንፈስ ቅዱስ ቃለ እግዚአብሔር ሲሰጥ መጀመሪያ ያበረታል እንድትመጣ አመት አስቀምጦት እዚህ ምን ያደርጋል መሰለ? ያስችላል፣ ያስችላል። ስልክ ሲደወል፣ ድንገት ስልክ ሲደወል ላናግረው ወጥቼ ልሂድና ልውጣና ልሂድ፣ ጓደኛችሁ ደውሎ የማያውቅ ሰው ቤተሰብ ሀሳብ ይመጣላችኋል። ሳረሰው ቆይ ይህን ነገር እና ሰው ሁሉ እንደዛ ነው። የማታ መርሃ ግብር አለ፣ ልዩ ጉባኤ አለ፣ ይዘጋጃል። ልክ ትምህርቱ የተሰጠ ቤት ትዝ ይላችኋል እናቶች፣ አይ ለጠዋት ልጆቹ ቁርስ አልተዘጋጀውም፣ እንግዲህ የለም እዚህ ስራ ከምፈታ እዛ ሻይ ላፍላላቸው ይላል። ለጠዋቱ ያዘጋጃል። ይሄ ነው። እንደውም እንደሚሉት ሶስት መንፈስ ርኩስ አለ። ቃለ እግዚአብሔር ሲሰጥ ሶስት አይነት መንፈስ፣ አንደኛው መንፈስ ርኩስ በአይናችን ሽፋሽፍት ላይ የሚቀመጠው ነው። እዚህ ቁጭ ነው የሚለው ርኩስ መንፈስ። ልክ ቃለ እግዚአብሔር ሲሰጥ እንቅልፍ። ሌላ ቦታ እኮ አይወስድህም። እንዴት ይወስድሃል? ቡና የጣ አይወስድህም። ቢሮ ቁጭ አይወስድህም። የለም እንቅልፍ። እንዴት ትግል ስትወጡ ነው ዛሬስ እንደው አልቻልኩትም ይሄን እንቅልፍ ነው የምትሉት። እቤት ግርጌ ስትገላብጡ ራስጌ እስቲ አንድ ትራስ ጨምሩልኝ ስትሉ፣ እስቲ ይሄን ብርድ አንሱልኝ ስትሉ እንቅልፍ የለም። አንዴ ጓዳ አንዴ ሳሎን ስትመላለሱ ይነጋል። ቃለ እግዚአብሔር ሲሰጥስ እንቅልፍ እንቅልፍ። ሁለተኛው በሰውነታችን ላይ የሚቀመጥ አለ። እንዳይመቻችሁ ያደርጋል። ቅዝቃዜ ሰውነቶች እግራችሁ ይቀዘቅዛል፣ ወገብ እሺ እምቢ ይላል። ዛሬ እንደምንም ጨርሼ እንጂ ሁለተኛ አልመጣም፣ በጣም ከበደኝ። ምኑ በመኪና በማይመች ወንበር በታክሲ ላይ አምስት ስድስት ተጋፍተህ ትሄዳለህ። ወንበር ቤተክርስቲያን አዘጋጅታ ተማር ስትባል አይመችም ወንበሩ፣ አግዳሚው፣ ድንጋዩ ደግሞ እንትን ከላይ ደግሞ ያለች ዝናብ ጣፊያው ብቻ ሰውነታችሁ እንዳይመች ያደርጋል፣ እንዳይመች ያደርጋል። አብሶማ የኔ ያላችሁት በሽታ ካለ አያምጣው። የኔ ጨጓራዬ፣ ስኳሬ፣ ደም ብዛቴ ብለን እንደ ራሳችን ይወስ ያዝነው በሽታ አለ። እሱ ካለማ ሊነሳ ነው እንዴ ያ ጨጓራዬ፣ ሊነሳ ነው እንዴ ያ ብርዴ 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 ሊነሳብኝ ነው። ትምህርቱ ሳሰሙ እንዲሁ ስታሰላስሉ ቃል ያሰማን እንደሰማ ሰው ቃል ያሰማን ጠቅላላ እያዳመጣችሁ ነው ያላችሁ ራሳችሁን ሶስተኛው በልባችን ላይ የሚቀመጡ አሉ። ይሄ ብዙዎቻችን እየተመለስን ነው የምንማረው። እንደ ኳስ ተጫዋች እያጠቃን እየተመለስን እየተከላከልን ነው የምንማረው። ለምን ሀሳብ እየሄደም እየመጣ ነው ትምህርት የምንሰማው። ደህና ስትከታተሉ ቆይታችሁ መካከል ላይ አስተማሪው አንድ ጉዳይ ያነሳና የእናንተ ልብ ሄዷል። ይገርማል እኮ ይሄ ነገር በእውነት እኔም ገጥሞኛል እያላችሁ ያን የገጠማችሁ ስታጤኑ ስታመላልሱ ወይ ትምህርት ቤት ወይ ቢሮ ወይም ቤት ወይም ጓዳ፣ ወንዶቹ አርሴናል ሜዳ ኳስ ሲያቀብሉ፣ ሴቶቹ እዚህ ቁጭ ብለው ጓዳ ገብተው ማንኪያውን ሲያጥቡ ጭልፋውን ሲሰቅሉ ጓዳቸው ነው ሲያንጎዳጉዱ የሚጨርሱት። አለቀ። ለጸሎት እነሳ ትምህርታችን ጨርሰናል። ከየት ነው? ቤተክርስቲያን ሄጄ ትምህርት ሰምቼ ምን አሉ? የተያዘ የለም እና ከእናንተ እንዲሆን እንዳይመስላችሁ። ይሄ ከኛ ይሆን አይደለም። እንዲህ አይነት ነገር ሲመጣ ቢያንስ ማማተብ፣ የእንቅልፍ አዚም ሲመጣ፣ የድካም አዚም ሲመጣ፣ የልቦና መሰወር ሲመጣ በማማተብ መሸኘት ክፉ ነው እና አንደኛው እግዚአብሔር መንፈስ ቅዱስ አምጥቶ ማስቀመጡ አንድ ጀግንነት ነው። ጀግንነት ነው። ለምን ከባድ ነው፣ ከባድ ነው። ምን አለ የሚሉ ሰዎች አሉ። እስቲ ቤተክርስቲያን ምን አለ የሚሉ ሰዎች አሉ። እርዳታ ፈልገው ይሁን ወይ ዘይት ፈልገው ይሁን ወይ ስራ ፈልገው ይሁን ወይ ብቻ ይጠይቃ ምን አለ ይላሉ። መጥቶ ነው ማየት። ሁለተኛው ማስቻል፣ ትምህርቱ እስኪያልቅ ድረስ። አሁን ይሄ አዳራሽ ስለሆነና ያላችሁትን በአዳራሽ ስትነሱ ሰው ሚለኛ ብላችሁ ፈርታችሁ ነው የምትነሱ። ግን የአውደ ምሕረት ጉባኤ ሲሆን እንደ ቡና እስኪ አቦሉን ቀምሼ ልምጣ ነው የሚሉ ሰዎች፣ ደረስ ብዬ ልምጣ እስኪ ትምህርት ትንሽ ሰምቼ ቀመስ አድርጌ ልምጣ ነው የሚሉት። ትንሽ ሰሙና አማተው እልም ወደ ቤት። ምነው አለቀ እንዴ? አይ ይበቃኛል ችናክል ከሰማሁ ምን እንኳን አላዳመጡ።
ማጽናት እኮ ነው። ቁጭ ብሎ ትምህርቱን እስከ መጨረሻ ማጽናት፣ ይሄ ነው ስራ። ሶስተኛው መግለጥ ነው። መግለጥ፣ የሰማችሁት ነገር መንፈስ ቅዱስ ካልረዳችሁ አይገለጥም። ይምታታባቸው ብዙዎቹ የመንፈስ ቅዱስና የእነሱ ስሜት በራሳችሁ ሀሳብ እንሰማለን ስትሉ ባዮሎጂውን፣ ኬሚስትሪውን፣ maths ኡን ይሄ የመሳሰሉትን በጣም የሚያቀላጥፉ ሰዎች የእግዚአብሔር ቃል ሲሆን መነሻውን ይረሳል፣ መድረሻው ይረሳል። ልክ አስተማሪ ጨርሶ ርዕሳችን ምን ነው ሲል እርስት። ይሄ መንፈስ ቅዱስ በመምህራን ላይ እንደዚህ ነው። በመምህራን ላይ ሁሌ የምናገረው ነገር አለ። መምህራን ላይ ካልወረደ አይሆንም። የእግዚአብሔር መንፈስ ቅዱስ ካልቃኘው መምህራኑን ቆመው ማስተማር አይችሉም። መንፈስ ቅዱስ ወርዶባቸው ነው ሐዋርያት ያስተማሩት። መንፈስ ቅዱስ ስለወረደባቸው ነው ህዝቡን ያነጹት። በአንድ ስብከቱ ጴጥሮስ በአንድ ቀን ስንት ሰው አገኘ? 3000 ሰው በአንድ ቀን፣ 5 ሰው፣ 8000 ሰው በአንድ ሰሞን። ዛሬስ 3000 ቀን አስተምሬ አንድ ሰው ይገኛሉ? እሱ በጥቂት ደቂቃ ስብከቱ 3 ሰው ካሳመነ 3000 ስብከት ሰብከው አንድ ሰው ያምናሉ። መንፈስ ቅዱስ ነው። መምህሩ ልባቸው ይነካሉ። የመምህራኑን የሰሙቹ ሰሚው የሚሰማው በስጋ ነው። አስተማሪውም በስጋ ከሰማ ሁለቱም ስጋውያን ናቸው፣ አይሆንም። ፍሬ አፈራ። ንስሐ የሚገባ ሰው የለም፣ የሚቆርብ ሰው የለም፣ ሳምንት የሚመጣ የለም። ለምን? ከሰው አልተማረክም፣ አልተማረክም። መንፈስ ቅዱስ ካላገኘው መምህሩም ያስፈልገዋል። ትምህርቱ ውሃ አያነሳም። ወንጌል ነው ያስተማረው፣ ቃሉን እኮ ያስተማረው፣ ግን አልተቀበሉትም፣ አልተቀበሉትም። ስለዚህ እግዚአብሔር መንፈስ ቅዱስ ሲቃኛችሁ ከቤት ትመጣላችሁ። አንዱን ድል፣ የቀረውን ድል ደግሞ እንዲሁ በጸሎትም በልመናም በእጅ ታደርጋላችሁ። እግዚአብሔር መንፈስ ቅዱስ ከሁላችን አይለየን። ከዛ በኋላ አወጣቸው፣ እስከ ቢታንያ ድረስ አወጣቸው። ደቀ መዛሙርቱን ገለጸላቸውና መጽሐፍትን፣ የነቢያትን፣ የመዝሙራትን የጻፉት ሁሉ ለካ ለዚህ ነው ለካ ተብሏል ተብሎ ከነገራቸው በኋላ ወዲያው መንፈስ ቅዱስ እነሱን ከገለጸላቸው በኋላ ኑ አላቸውና አወጣቸው። ከፍታ ወደ ቢታንያ፣ ወደ ቢታንያ ተራራ አወጣቸው። እንግዲህ ወደ ቢታንያ ካወጣቸው በኋላ ምን ሊባርከው ባረካቸው። እግዚአብሔር ሁላችን ይባርከን። ለካ ለመባረክ መውጣት ያስፈልጋል። ውጣና ትባረካለህ። አወጣቸውና ባረካቸው። መንደር ውስጥ በኃጢአት ውስጥ ቡራኬ የለም፣ በዳንስ ቤት ቡራኬ የለም። መውጣት ያስፈልጋል። አወጣቸውና ቢታንያ ከፍታ ቦታው ባረካቸው። በረከት ይፈልጋሉ፣ ግን መውጣት የማይችሉ ሰዎች አሉ። ኃጢአት ያሸንፋቸዋል፣ ግን በረከት ይፈልጋሉ። በረከት ቤታችሁ ብዙ ኩንታል ጤፍ፣ ብዙ ዱቄት፣ ብዙ ዘይት፣ ብዙ ብር ስላላችሁ አይደለም። በረከት እሱ አይደለም። በረከት እርካታ ነው። ልባችሁ ነው የሚሰራው። በትንሹ ዝረኩ ቂጣውን ጋግራችሁ በልታችሁ ተመስገን። ይሄ ነው በረከት ማለት እንጂ ሺህ ቢኖርህ ካልተደሰትክ በረከት አይባልም፣ አይበቃም። በረከት የሚሰራው በእህሉና በገንዘቡ ላይ በረከት ያለ ልብ ውስጥ ነው። ራሳችሁ መዝኑ፣ ደሞዛችሁ መዝኑ፣ የምታገኙትን ብር ተመልከቱ። ትላንትና በረከት ነው ያኖራችሁ እግዚአብሔር፣ ዛሬስ ያ በረከት የት ሄደ? 100 ብር አግኝተው ደስ ብሏቸው ኖሩ ሰዎች 1000 ሲከፈላቸው ለምን ጠፋ? ያን ደስታ ነው ከልብ የሚጠፋው። በረከት የሚባለው ደስታ ነው እንጂ የቤት ውበት አይደለም። በደሳሳ ጎጆ ውስጥ እግዚአብሔር ያመሰግኑ የሚኖሩ ሰዎች አሉ። በፎቅ ውስጥ ደግሞ ይኖሩ በ G+3 4 እየኖሩ ደግሞ እንደው ምን ይሻል መሞት ይሻልና የሚሉ ሰዎች አሉ። ልብ ላይ የሚሰራ ባረካቸው። መጽሐፍ ሊቃውንት እንደሚናገሩት ከዲቁና እስከ ፓትርያርክነት ድረስ ሾማቸው። ሹመን ያገኙት እጁን ጭኖ እዚህ ከእርገቱ አስቀድሞ ሹመት ነው ሾማቸው። ዛሬ ጳጳሳት የሾሙት ያቺ ቢታንያ ላይ የተጀመረችው ቡራኬ ነች። ሰንሰለቱ ሀረጓ የምትጀምረው ከዛ ነች።
ክርስቶስ ከዛ ጀምሮ ያለውን ይኸው እዚህ ድረስ አሁን ድረስ መጥቷል። ዛሬ የምናያቸው ቀሳውስት፣ ጳጳሳት፣ ዲያቆናት ያቺ ቡራኬ ነች፣ የቢታንያ ቡራኬ እስካሁን ድረስ ይባረክ። መካከል ሰንሰለቱ ተበጥሷል ወይ የሚሉ ሰዎች አሉ። እግዚአብሔር መንፈስ ቅዱስ ያውቃል። መቼም ኃጢአተኛ ቄስ ላይ ክህነቱ የመንፈስ ቅዱስ ክህነት ነው፣ ሰንሰለቱ አይበጠስም። ለምን? እሱ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሏል። እናንተ ስጋው ደግሞ ለመቀበል ንስሐ ለመግባት እኚህ እኮ ኃጢአተኛ ናቸው፣ እኚህ እኮ ይሄ በደለኛ ብላችሁ የካህኑን ኃጢአት አትናገሩ፣ አይመለከታችሁ። መንፈስ ቅዱስ ቡራኬው አለች። ቡራኬ አይቋረጥም፣ የሚያልፍ ነው። በኃጥእ ቄስ ላይ አድሮ ስጋው ደግሞ ይቀይራል። ልትቀበላችሁ እኚህ ናቸው እንደ ቄሱ ከሳቸውም አልቆርም እንዳትል፣ መንፈስ ቅዱስ አለች፣ ቡራኬው አለች፣ አትለይም። ሰውየው የሚጠይቅበት አለ። በድፍረት ወደ ስጋው ደግሞ የቀረበውን፣ በድፍረት እግዚአብሔር ፊት የቆመውን የሚያዋርድ ባለቤት አለ። እናንተ ግን ስለ ሰው ጉዳይ ይሄ ቡራኬ ከሰውነት በላይ ነው። አንዳንድ ሰዎች ውሃ እኮ ጸበል እኮ ውሃ ነው ይላሉ። እኛ ማር ነው አላልንም፣ ወይም ጠጅ እንትን ነው እነሱም ወተት ነው አልተባለም። ውሃ ነው። ግን ምን ያህል የተለየ ውሃ፣ መንፈስ ቅዱስ ያደረበት ውሃ። ታቦት እንጨት ነው አሉ እኮ። እኛ ምን አለ እንጨት ነው፣ ግን የተለየ እንጨት ከሰው መርጦ ለሹመት ከእንጨት መርጦ ለታቦት እንዲሉ። ካህን እኮ ሰው ነው። አዎ ሰው ነው፣ መልአክ አይደለም። ግን የተለየ ለመቅደሱ የተለየ ባረካቸው። ከዛ በኋላ አደራ ሰጣቸው። ምን ብሎ? እናንተ በኢየሩሳሌም ቆዩ ከሰማይ ኃይል እስኪመጣ ድረስ ብሎ ሰጣቸው። እንግዲህ ኢየሩሳሌም የገቡት ታስታውሳላችሁ። ከሆሳና ጀምሮ እንግዲህ እየሰማን ነው። ኢየሩሳሌም የገቡት በዛች በሆሳና ዕለት ነው። ከአህያው ጋር አብረው የገቡት ኢየሩሳሌም እስከ አሁን ድረስ እስከ 40 ቀን ድረስ ያሉ እዚህ ነው። ሀገራቸው አልተመለሱም። ኢየሩሳሌም ከተማ ያሉት እየበሉ እየጠጡ እንዳትወጡ አላቸው። ከዚህ እንዳትወጡ። ምክንያቱስ አንዳንዶቹ ምን እያሉ ነበረ? እየወጡ ለምሳሌ እነ ሉቃስ ወደ ኤማሁስ ጉዞ ጀምሮ ነበር፣ ታስታውሱ እንደነበረ ከኢየሩሳሌም ወጥተው ነበረ። እነ ጴጥሮስ ወደ ዓሣ አጥማጆች መጥተው ነበረ። እንዳትወጡ አሁን ምንም ቢሆን ምን ዘገየ ብላችሁም ጥላችሁ እንዳትወጡ እዚህ ቆዩ እስከ ትልቅ ስልጣን ድረስ። ከዛስ በኋላ ይሄን አደራ ከሰጣቸው በኋላ እሱ ከፍ ከፍ አለ። አይናቸው እያዩት ጥፍት አይደለም ያለው፣ ልብ በሉ፣ ስውር አይደለም ያለው፣ እያዩት ከምድር የምድር gravity የሚባል ነገር አለ በሳይንስ ስበት ይባላል። እሱን እየጠቀጠቀው እያሸነፈው እያዩት ከፍ እያለ ከአይናቸው እየራቀ እየራቀ ተሰወረ። እያነሰ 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 ሰማያትን ቀዶ ደመናትን ረግጦ በርቀት ሳይሆን በርህቀት ከዓይናቸው ተሰወረ። ይሄም የሚያኮራ ለሰዎች ድል ነው። ምን ይሄ ስጋ የሚባለው እኛ ከንቱ ምንለው በስባሽ አይረባ ምንለው ይህን ስጋ ክርስቶስ ከድንግል ማርያም ከነሳ በኋላ አልጣለውም፣ ይዞት ነው የሄደው። ስጋችን ወደ ሰማይ ነው የወጣ። ከላይ መለኮት መጣ፣ ቃል መጣ፣ ቃል ወረደ፣ ስጋን ተዋሃደ። ስጋስ ወደ ሰማይ ወጣ። ለስጋ ለመለኮት ለቃል መውረድ ለስጋ ማድረግ እዚህ ከአብና ከመንፈስ ቅዱስ ጋር ተቀመጠ። በምን በእኩልነት ተቀመጠ። ስጋችን በሰማይ ከብሯል ማለት ስጋችን በሰማይ ካለው ከስላሴ ጋር አንድ ሆኗል። እግዚአብሔር ወልድ ወደዚህ ምድር መጥቶ ስጋችን ወስዶ አከበረው። ይመጣል። መቼ? በስጋ ይመጣል። በመጨረሻው ዓለም በዚሁ ስጋ ይመጣል። ስጋን አከበረው። አምስተኛ ተመልሰው መኖር ጀመሩ። የት? በቤተ መቅደስ ውስጥ ነው እያገለገሉ ኖሩ። መጀመሪያ ተመለሱ። አራተኛ። አምስተኛ ደግሞ በመቅደስ ኑሯቸው መቅደሱ ይህን ታላቅ ታምር ተመልክተው ተመለሱ። በኢየሩሳሌም ቆዩ የሚለውን ስናስብ፣ እንዳትወጡ የሚለውን ስናስብ፣ እናት አባት ወደ ገበያ ሲሄዱ ልጆቻቸውን እንደሚቆጡ እዚሁ ተቀመጡ መጥቼ እንዳገኘ እንደተባሉት ማስጠንቀቂያ ነው። ብዙዎቻችን ይሄ የመንፈስ ቅዱስ ስጦታ አለብን ብያቸዋለሁ። በ40ና በ80 ቀን ያገኘነው መንፈስ ቅዱስ ጸጋ ማደግ አለበት። በምን? በጾም በጸሎት። ሰው ስለ ጾመ ስለ ጸለየ ያን የሰጠው በልጅነት ያገኘውን በጥምቀት ያገኘው መንፈስ ቅዱስ ጸጋ ምን ያደርገዋል? እያሳደገው እያሳደገው። ክብሪት ለኩሳችሁ ጭራሮ ወረቀት ምናምን ያመጣችሁ እንጀራ የምትጋግረው እንትኗ እሳት ያቺ ክብሪት ላይ የነበረችው እንጨት ላይ የነበረችው ትንሽ እሳት ነች። በምን በጭራሮ በማገዶ በምን በምን ተሰርታ ወጥ መስራት እንጀራ መጋገሪያ የደረሰችው ስለያዟት ነው። መንፈስ ቅዱስም ሲሰጠን እንደዛች እንደ ክብሪት ነች፣ ትንሽ ሰጠችን። ከዛ እኛ ስንጾም፣ ስንጸልይ፣ ስንሰግድ፣ ስንመጸውት፣ አንደበታችን ስንገታ፣ መልካም መልካም ስንሆን መንፈስ ቅዱስ እየሰፋ ይመጣል፣ እየሰፋ ይመጣል። አለዚያስ ኃጢአት በሰራ ቁጥር እያደበዘዘ ነው የሚመጣው። የመንፈስ ቅዱስ ሀብት የመንፈስ ቅዱስ ስጦታ እየደበዘዘ እያነሰ ይመጣል። እንዳትወጡ የተባልነው እኛ ከመልካሙ ስነ ምግባር ለኛ ከመልካሙ ስነ ምግባር እዛ ቆዩ። ተስፋ ያስቆርጥ ይሆናል፣ ግን ቆዩ፣ በእምነት ቆዩ። አንድ መጽሐፍ እያየሁ ነበረ ቀደም ብዬ፣ ሰው ከእግዚአብሔር እምነት የሚሸራተው መቼ ነው፣ ምን ሲሆን ነው የሚል ጥያቄ ጠይቀው መልሱ አንዳንዶቹ የሚላሉ ጥያቄያቸው ቶሎ አልመለስ ሲል ወዲያው ወዲያው ይፈልጋሉ። ዳቦ ዳቦ እንዲወርድ ይፈልጋሉ። የጥያቄ ጉዳይ መከራ ሲበዛባቸው፣ ሰዎች አጠገባቸው ያሉ ሰዎች የተሻለ ኑሮ ሲኖሩ፣ እናንተ የጾማችሁ የጸለያችሁ ቤተክርስቲያን የተመላለሳችሁ ምንም ቤቷ ቁጭ ያለችዋ ሴት ሁሉ ነገር ሲሳካላት እግዚአብሔር እኔን አልፈለገኝም ወደ ማለት አለ ወደ ማለት ብቻ ብዙ ናቸው። ወደ 20 ነገሮች ናቸው ሰው ከእምነቱ የሚሸራትበት። ምንም ይሁን 20ም ይሁን 100ም ይሁን እናንተ ግን በእምነታችሁ ቆዩ። መከራ ይምጣ፣ ረሃብም ይምጣ፣ ሰዎችም ያገኙ፣ እናንተም በሰው ዘንድ ተጣሉ፣ በመምጣታችሁም ኪስ ክሰሩ፣ ግን እስከ መጨረሻው ድረስ በመከራም ቢመጣም እንዳትወጡ ለእኛ የሰጠን ማሳሰቢያ ነው። ቁጭ በሉ፣ ተቀመጡ። መንፈስ ቅዱስ ያለው ሀብቱ እስኪሰፋ ድረስ። ሌላው እያመሰገኑ ተመለሱ ነው። እያመሰገኑ እየዘመሩ ተመለሱ። ዐረገ እግዚአብሔር በይባቤ ወእግዚእነ እግዚአብሔር በይባቤ በዝማሬ አረገ፣ በቃለ ቀርን በከበሮ ድምፅ በነጋሪት ድምፅ አረገ፣ በደስታ አረገ። ዘምሩ ለአምላካችን ዘምሩ ለተባለ ሐዋርያቱ እየዘመሩ ተመለሱ። ኑሯቸውን ያደረጉት ግን መቅደስ ውስጥ ነው። ቅዱስ ሉቃስ ምዕራፍ 1 ስትመለከቱ ስለ መቅደስ ነው የሚያወራው። መቅደሱ ስለነበረ ስለ ዘካርያስ ነው የሚጀምረው። በመቅደስ ጀምሮ በመቅደስ ነው የጨረሰው። በመቅደስ ኖሩ ብሎ የጨረሰው። በመቅደስ ኖሩ ብሎ የጨረሰው ኑሯችን መቅደሱ እንዲሆን፣ ኑሯችን መቅደሱ እናደርገው። ኑሮ መቅደስ ማድረግ ምንድን ነው? ህይወታችን ሲቸግረን ስንደሰት፣ ስናዝን፣ ስናገኝ፣ ስናጣ፣ ሲከፋን፣ ሁሉ ሲሟላልን እንዳንረሳው ነው። የመቅደስ ኑሮ ሳንለይ በዚህ ዘመን እኮ እኔ እኮ አልቀርም ነበረ የሚሉ ሰዎች ስላሉ ማለት ነው። ኑሯቸው እንደ ባጣ ቆየ ነገር ነው። ሲቸግራቸው ጠዋት ማታ ችግር ጭንቅላት ሲገባ፣ ሀዘን ጭንቅላት ሲገባ አይለዩ። ደግሞ ሲደሰቱ ደግሞ ትዝ አይላቸው መቅደሱ። ኑሮ በመቅደስ ነው። ኑሮ በመቅደስ ነው። ስለዚህ በዚህ ቀን አራት ነገር አገኘን ማለት ነው። በ40ው ቀን ክርስቶስ ባረገበት በ40ው ቀን አንደኛ መላእክቱ ማነው የሐዋርያት ሹመት አየን። ሐዋርያት ተሾሙ። በዚህ ቀን ተጫነላቸው እጅ ጸለየላቸው። ሁለተኛ መላእክት ምስክርነት ሰጡ። ከሰማያት መላእክት እናንተ የገሊላ ሰዎች ስለምን ታለቅሳላችሁ? ታዝናላችሁ? ትኩር ብላችሁ ትመለከታላችሁ? ኢየሱስ እናንተ እንደምትሉት ሞቶ እንዳያችሁት ተነሳ፣ አሁን ደግሞ አድርጓል፣ እንዳረገም ይመጣል የሚል መላእክት ምስክርነትም በዛ ቀን ተሰምቷል። ዳግመኛ ምጣቱን በዛ ቀን አይተናል። አደራ የክርስቶስን አደራ አይተናል። ኑሮ በመቅደስ እንደሆነ ተመልክተናል። እርገቱ የሰጠን ትልቅ አደራ እንዳንወጣ በመቅደሱ እንድንኖር ኑሯችን ሕይወታችን መቅደሱ እንዲሆን እና የሰጠን ትልቅ ኃላፊነት አደራ። ከዚህ በኋላ እንግዲህ 10 ቀን እናከብርና ከ10 ቀን በኋላ ደግሞ መንፈስ ቅዱስ የወረደላቸውን ጰራቅሊጦስን የምናስብበት ነው የሚሆነው። አምላካችን እግዚአብሔር ከሐዋርያት በረከት ለሁላችን የሚያድለን ያነዛ በቁስል በዕለተ ዓርብ የቆሰሉ እጆቹን አንስቶ ለቡራኬ የዘረጋ መድኃኔዓለም ክርስቶስ እኛንም ከቁስል ይፈውሰን። ምክንያት ሰው ይዝላል፣ ቅድም ብያችኋለሁ፣ ይዝላል፣ መዛል አለ። በመመላለስ መበርታት ይጠፋል፣ መቅደሱን መመላለስ ይጠፋል፣ ተስፋ መቁረጥ አለ። እነዚህ ሁሉ እግዚአብሔር አምላካችን አሳልፎ በደስታ መቅደሱ እንድንኖር በሐዋርያት መሰረት እንድታነጽ የእርሱ ቅዱስ ፈቃዱ ይሁንልን። ይቆየን።